ግን ሴቷ ዲን ካላወቀች እኮ ዲኑ ይጠፋል። ከወንድ የበለጠ አቅም ያላቸው ናቸው። በነገራችን ላይ በተለይ በተርቢያ ላይ አላህም ሕፃናትን በእነሱ እጅ ያደረገው እኮ አቅሙ ስላላቸው ነው። አንተ አንድ ቀን እንኳን የእናትን ሚና ልጫወት ብትል والله الذي لا إله غيره አትችልም። ግማሽ ቀን ምናልባትም ልጁን ኮርኩመህ ልትገለው ትችላለህ። እሷ ግን ሌት ተነስታ ቀን ተነስታ አብራ መከራ አይታ ሲበሳጭ ሲወድቅ ሲነሳ ሲያለቅስ አቅፋ ስማ አትሰለችም። የተለየ አቅም አለ ማለት ነው። ይህንን አቅም ግን ለተርቢያ እንድትጠቀመው ጥሩ የሆነ የዲን ኩትኮታ አግኝታ ቢሆን ኖሮ ምን አይነት ልጅ ነው የምታወጣው ነው። ሰሓቦች እኮ ያን ሁሉ ታቢዒ ያወጡልን እናቶቹ ትምህርት ላይ ዲን ላይ እውቀት ስላላቸው ነው። ሙፍቲዎች ነበሩ፣ እነ አይሻ፣ እነ ኡሙ ሰለማ፣ ረሱል ሰለም ባለቤቶችም ሌሎችም ሰሓቦችም ሴቶች ሆነው ማለት ነው። ፈትዋ ላይ የሚሰጡ ሐዲስ የሚያስተምሩ ነበሩ። እነሱ ትላልቁ ታቢዖች እንደውም ከዓይሻ ነው የቀሩት ዒልም የቀሰሙት ማለት ነው። ኢማሙ ዛሀቢ ሲየሩ አዕላም ኑበላ ላይ ስለ ዓኢሻ ሲናገሩ ምን ይላሉ? أعلم نساء هذه الأمة على الإطلاق ይላሉ። በዚህ ኡመት ውስጥ በእውቀት እሷን የደረሰ የለም ነው የሚሉት። ስለዚህ ጾታው አይደለም የሚጎዳው፣ የእኛ አስተሳሰብ የተዛባ ሲሆን ነው። እህቶቻችን ልጆቻችን ላይ በጣም ጥሩ የሆነ ትጋት ሊኖረንና መልካም ተርቢያ ልንሰጣቸው ይገባል። እንዳ ካልሆነ ዲኑ ይጠፋል። ወንዱ በተለያየ ነገር ዝም ብሎ ሲሮጥ ነው የሚውለው። ማታ ሲመሽበት ማደሪያ ፍለጋ ነው ቤቱ የሚገባው። መቼ ነው ልጆቹን ተርቢያ የሚያደርገው እሱ? የለም። ذلك يقول بعض الفضلاء ምን ይላሉ? الأم مدرسة إذا أعددتها أعددت شعبا طيب الأعراق። እናት ትምህርት ቤት ናት፣ ሙሉ የሆነ ትምህርት ቤት። እሷን ካዘጋጀህ ጥሩ የሆነ ማህበረሰብ ታዘጋጃለህ። ህብረተሰብ ከፈለግን ከቤት ነው የሚጀመረው። ሴት ልጆቻችን በዱንያም እውቀት ወደኋላ እንዳይቀሩ አቅማቸው የሚፈቅደው ነገር ሁሉ አበረታች በማጣት እንዳይቀር ወላጆች ኃላፊነት አለባቸው። በተለይ ደግሞ ዲኑ ላይ የተዘነጋው part ይሄ ነው። የሚጎዳንና እኛን የሚያጠፋም ይሄ ነው። ጠላት አያጠፋም፣ የራስህ ድንቁርና ያጠፋል። የራሳችን አለመማር የሙስሊም ልጆች በቀላሉ ኩፍር ውስጥ የሚገቡ ሁሉ አሉ አይደል? አላህ ይጠብቀን። ለምንድን ነው የሚገቡት? ሐሳና ስለሌለ፣ ምንድን ነው ክትባት ስላላገኙ ነው። ጥሩ የሆነ የተርቢያ ክትባት ስለሌለ በደንብ የሚለፈልፍ አፈጮሌ ከመጣ ኩፍሩን ዘያይኖ ሲያበቃ ከእስልምና ሊያወጣቸው ይችላል። እሱ ተክኖበታል። والعياذ بالله من ذلك። በጣም አሳሳቢ ነገር ስለሆነ ነው የማነሳው። እንግዲህ ኹጥባ ጊዜውም አጭር ነው። ሐሳቡን ለማጫር ያህል ብቻ ነው የሚያገለግለው። በሰማነው ተጠቃሚዎች አላህ ያድርገን፣ ወደ መንገዱ አላህ ይመልሰን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم علمنا من كتابك ما جهلنا وذكرنا منه ما نسينا وارزقنا تلاوته آناء الليل وأطراف النهار. اللهم إنا نعوذ بك من علم لا ينفع ومن قلب لا يخشع ومن دعاء لا يسمع. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احمي حوزة الدين. اللهم ألف على الحق بين قلوبنا وأصلح ذات بيننا واهدنا سبل السلام ونجنا من الظلمات إلى النور وجنبنا الفواحش والفتن ما ظهر منها وما بطن يا أرحم الراحمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.